ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ እንግዲህ በዛሬው ፕሮግራማችን ሁል ጊዜ እንደምናደርገው በሳምንቱ መጨረሻ የትርጉም ወይም የእንግሊዘኛ sentence ኦች ከላይ ሆነው ወደ አማርኛ ምን ብለን እንተረጉማቸዋለን የሚለውን የምናይ ይሆናል ማለት ነው። አብራችሁን ቆዩ። So ቀጥታ ወደ class ኡ ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe እያደረጋችሁ እንድታልፉ፣ እንዲሁም ቪዲዮአችንን ከወደዳችሁት ቪዲዮአችንን ለዘመድ ጓደኛ share በማድረግ፣ like እና comment በማድረግ እንድታልፉ እንላለን። እናመሰግናለን። So ቀጥታ ወደ ዛሬው ትምህርታችን እንግባ። So የመጀመሪያው እንግዲህ screen ኣችን ላይ እንደምታዩት ነው። So ምንድን ነው የሚለው ምንድን ነው? I visited my grandparent last weekend and we had a wonderful time together ይላል። So የመጀመሪያው እስከዚች ድረስ ያለችው አንድ sentence ነች። Compound sentence ነች። በ preposition የተያዘቻል። So I visited my grandparent last weekend የመጀመሪያው ይህን ትርጉም። So የመጀመሪያው grandparent ምን ማለት ነው? Yeah, grandparents ማለት አያቶቻችን ማለት ነው። Grandma and grandpa ወይም ወንድ አያትና ሴት አያት ሁለቱም በአጠቃላይ grandparents እንላቸዋለን። ስለዚህ አያቶቻችን የሚለውን ትይዛላችሁ ማለት ነው። Visit ማለት ምን ማለት ነው? መጎብኘት ለሰው ሲሆን ደግሞ መጠየቅ እንደማለት ነው። ማየት፣ መጠየቅ። Last weekend ማለት weekend ምን ማለት ነው? ቅዳሜና እሁድ weekend ቀኖች ይባላሉ። ቅዳሜና እሁድ weekend ቀኖች ይባላሉ። ስለዚህ ባለፈው ቅዳሜና እሁድ አያቶቼ ምን ጎብኝቻለሁ እያለ ነዋል። And we had a wonderful time። Wonderful ማለት በጣም አስደሳች ጊዜ ማለት ነው። አብረን አስደሳች ጊዜ አሳልፈናል እያለ ነው ማለት ነው። So ይኸው ምን ይላል ማለት ነው። ባለፈው ቅዳሜና እሁድ እንደነገርኳችሁ weekend የሚባሉት ቀኖች ቅዳሜና እሁድ የስራ ውጭ የሆኑ ቀኖች ማለት ነው። ምን ሆኛለሁ? አያቶቼን ጎበኘሁ እና አብረን ምናደርግ አስደሳች ጊዜ አሳልፈናል እያለ ነው ማለት ነው። So ባለፈው ቅዳሜና እሁድ አያቶቼን ጎበኘሁ እና አብረን አስደሳች ጊዜ አሳልፈናል እያለን የመጀመሪያው sentence ኣችን። Okay, ወደ ሁለተኛው እንሂድ። We watch a movie last night. We watch a movie last night, but we didn't like it. So የመጀመሪያው sentence we watch a movie last night የምትለው ነች። So movie ምን ማለት ነው? ፊልም አለ። Watch ፊልም ማየት አለ። Night ትናንት፣ last night ማለት ምሽት፣ ትናንት ምሽት እያላችሁ ነው። ስለዚህ ትናንት ምሽት ወይም ባለፈው ምሽት ላይ ምንም ፊልም አይተናል። ነገር ግን but ነገር ግን we didn't like it ግን ምን አላደረግንም አልወደድነውም እያለን ነው ማለት ነው። አልወደድነውም። ትናንትና ምሽት ፊልም አይተናል፣ ግን ምን አላደረጉትም? አልወደዱትም። አልወደድነውም እያለ ነው። We watch a movie last night, but we didn't like it። ትናንት ምሽት ፊልም አይተናል፣ ግን አልወደድነውም እያለን ነው ማለት ነው። Okay, ግልጽ ከሆነ እንለፍ። Next ምን ይላል? He play soccer, but she prefer swimming. He play soccer, but she prefers swimming። So soccer ምንድን ነው? የመጀመሪያው የምናውቃት soccer እግር ኳስ ነው። እግር ኳስ ያው football ይላሉ አሜሪካዎች ደግሞ soccer ይላሉ። So soccer ምንድነው ማለት ነው? እግር ኳስ። Play መጫወት play። ስለዚህ ኳስ መጫወት ይሻለዋል እያለ ነዋል። ወይም ኳስ ይጫወታል እሱ but እሷ ነገር ግን እሷ ምን ታደርጋለች? ከኳስ ይልቅ prefer ታደርጋለች። ምንድነው prefer የምታደርገው? Swimming። Swimming ማለት መዋኘት ማለት ነው። So ከኳስ ውጪ እሷ ምንድነው prefer የምታደርገው? መዋኘት እያለ ነው ማለት ነው። So ምንድነው ማለት ነው? እሱ እግር ኳስ ይጫወታል፣ ነገር ግን እሷ ምን ትላጋለች? ዋና ትመርጣለች። እሷ ግን ዋና ትመርጣለች እያለ ነው ማለት ነው። ግልጽ ነው። Next ምን ይላል? I won't lend you any more money until you pay me back. I won't lend you Any money until you pay back. So መልሰው እስኪከፍሉ ድረስ ምንም ተጨማሪ ገንዘብ አልሰጥም እያለ ነው። የሆነ ብድር ይኖርባችኋል። ተጨማሪ ገንዘብ ሲጠይቁት ምንድን ነው? መልሰው እስኪከፍሉ ድረስ ምንም አይነት ተጨማሪ ገንዘብ አልሰጥም። I won't lend you any more money until you pay me back. Okay, ወደ next እንሂድ። Can you come by after work? Can you come by after work or will you be too busy? So እዚህ ድረስ ያለችውን ለምሳሌ ስትተረጉሙ work ስራ እንደሆነ ታውቃላችሁ። After work ማለት ነው ከስራ በኋላ። ስለዚህ ከስራ በኋላ ትመጣለህ ወይስ busy ነው ወይም ስራ busy ነው? Busy ማለት ምንድን ነው? ስራ መብዛት። ስለዚህ ከስራ በኋላ መምጣት ይችላሉ ወይስ ከስራ በኋላ መምጣት አይችሉም ለማለት ምንድነው? በጣም ስራው ይበዛበታል። ከስራ በኋላ መምጣት ይችላሉ ወይስ በጣም ስራ ይበዛቦታል? Can you come by after work or will you be too busy? ከስራ በኋላ መምጣት ይችላሉ ወይስ በጣም ስራ ይበዛቦታል? Next, I am from Mexico and she's from Spain. So I am from Mexico፣ እኔ ከምንድን ነኝ? ሜክሲኮ ከምትባል ሀገር ነኝ። And እና she from Spain፣ እሷ ደግሞ ምንድነው ከስፔን ነች። ስለዚህ እኔ ከየት ነኝ አለ? ከሜክሲኮ ነኝ፣ ከሜክሲኮ። እሷ ግን ከምንድን ነች? ከስፔን። እሷ ግን ከስፔን ነች አለን ማለት ነው። Next እንሂድ። She want to go on vacation, so she saved up her money. So she want to go on vacation ማለት ነው vacation ወይም እረፍት መሄድ ፈልጋለች። ስለዚህ ምን አደረገች? Save ማለት ማጠራቀም፣ ገንዘቧን እያጠራቀመች ነው ማለት ነው። ስለዚህ ለእረፍት መሄድ ስለፈለገች ገንዘቧን አጠራቅማለች። ለእረፍት መሄድ ስለፈለገች ገንዘቧን ምን በላ so ሁሌ እንደምናደርገው አብረን የምንደግማቸው ይሆናል። So ምን ይላል? I visit my grandparent last weekend and we had a wonderful time together. I visit my grandparents last weekend and we had a wonderful time together. ባለፈው ቅዳሜና እሁድ አያቶቼን ጎበኘሁ እና አብረን አስደሳች ጊዜ አሳልፈናል። Next, we watch a movie last night, but we didn't like it. We watch a movie last night, but we didn't like it. ትናንትና ምሽት ፊልም አይተናል ግን አልወደድነውም። ትናንትና ምሽት ፊልም አይተናል ግን አልወደድነውም። Next, he play soccer, but she prefer swimming. He play soccer, but she prefer swimming. እሱ እግር ኳስ ይጫወታል፣ ነገር ግን እሷ ዋና ትመርጣለች። I won't lend you any more money until you pay me back. I won't lend you any money until you pay me back. መልሰው እስኪከፍሉኝ ድረስ ምንም ተጨማሪ ገንዘብ አልሰጥህም። መልሰህ እስክከፍለኝ ድረስ ምንድነው ምንም አይነት ተጨማሪ ገንዘብ አልሰጥክም እያልን ነው ማለት ነው። Can you come by after work or will you be too busy? Can you come by after work or will you be too busy? ከስራ በኋላ መምጣት ይችላሉ ወይስ በጣም ስራ ይበዛቦታል? ከስራ በኋላ መምጣት ይችላሉ ወይስ በጣም ስራ ይበዛቦታል? I am from Spain and she's from, sorry, I am from Mexico and she's from Spain. I am from Mexico and she's from Spain. እኔ ከሜክሲኮ ነኝ፣ እሷ ከስፔን ነች። እኔ ከሜክሲኮ ነኝ፣ እሷ ከስፔን ነች። Next, she want to go on vacation, so she saved up her money. She want to go on vacation, so she saved up her money. ለእረፍት መሄድ ስለፈለገች ገንዘቧን አጠራቅማለች። ለእረፍት መሄድ ስለፈለገች ገንዘቧን አጠራቅማለች የሚል ይሆናል ማለት የዛሬው ትምህርታችን። So በሚቀጥለው class ኣችን በሌሎች ትምህርቶች የምናገኛችሁ ይሆናል። ማንኛውም ጥያቄ ያለው ሰው comment section ላይ ማስቀመጥ ይችላል። ቪዲዮአችንን ከወደዳችሁ like፣ share፣ subscribe እያደረጋችሁ እንድታልፉ በትህትና እንጠይቃለን። በሚቀጥለው ፕሮግራማችን እስክንገናኝ ድረስ እናመሰግናለን። መልካም።